ከአርትስ ቴሌቪዥን አርዕስተ ዜናዎቹን እነሆ። የመብቶችና ዲሞክራሲ እድገት ማዕከል ካርድ አገራዊ የምክክር ኮሚሽኑ አካታችነትና ግልጸኝነት ይጎድለዋል በሚል ፊርማ ማሰባሰብ ጀመረም። የኢትዮጵያ ብሔራዊ ባንክ ላለፉት 30ና 40 ዓመታት ሲመራበት የነበረው መመሪያ እንደ ድሪቶ የተሰፋና የተበላሸ ነበር ተባለ። በኢራቅ የሚገኘው የአሜሪካ ወታደራዊ ጣቢያ የሮኬት ጥቃት ተፈጸመበት። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር የአብስራ ገዛኸኝ አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየን። ወደ ቀዳሚው ዜናችን እናልፋለን። የመብቶችና ዲሞክራሲ እድገት ማዕከል ካርድ አገራዊ የምክክር ኮሚሽኑ አካታችነትና ግልጸኝነት ይጎድለዋል በሚል ፊርማ ማሰባሰብ ጀምሯል። ካርድ አገራዊ ምክክር ኮሚሽኑ ከአመሰራረቱ ጀምሮ እስከ ሂደቱ ድረስ ጉልህ ክፍተቶች እንደሚታዩበትም ጠቁሟል። ዮርዳኖስ አበበ ተጨማሪ አላት።
እንደ ቢቢሲ ዘገባ የመንግስትና የዲሞክራሲ እድገት ማዕከል ወይንም ካርድ መሰረታዊ በሆኑ አገራዊ ጉዳዮች ላይ መግባባት የመፍጠር ዓላማ እንዳለው የሚነገርለት የኢትዮጵያ ሀገራዊ ምክክር ኮሚሽን የአካታችነትና የግልጽነት ክፍተቶች እንደሚታዩበት አስታውቋል። ካርድ አደረኩት ባለው የዳሰሳ ጥናት ኮሚሽኑ ካስቀመጣቸው 11 መርሆች ውስጥ በቀዳሚነት ያስቀመጣቸውን ሁለቱን መርሆች እየጣሰ ነው ማለቱን ዘገባው አካቷል። ኮሚሽኑ ከአመሰራረቱ ጀምሮ እስከ ሂደቱ ድረስ ጉልህ ክፍተቶች እንደሚታዩበት ገልጿል የተባለው ካርድ ማስተካከያ እንዲያደርግ የሚወተውት ፊርማ እያሰባሰበ መሆኑም ተመላክቷል። የካርድ የፕሮግራም ኃላፊ የሆኑት ዶክተር መንግስቱ አሰፋ የኮሚሽኑ ማቋቋሚያ አዋጅ ሲወጣ እንደ ሲቪል ማህበረሰብ ድርጅቶችና የፖለቲካ ፓርቲዎች ካሉ ባለድርሻ አካላት ጋር በቂ ምክክር አልተደረገም ሲሉ ለቢቢሲ ገልጸዋል። የኮሚሽነሮች አመራረጥም ከጅማሮ አንስቶ ግልጸኝነት የጎደለው ነው ያሉት ኃላፊው ለዚህም ማሳያ የሚያነሱት እጩ ኮሚሽነሮች የተመረጡበት መስፈርት ግልጽ አለመሆኑን እንዲሁም ይፋ በሆነ የመጨረሻ ዝርዝር ላይ ያልተካተቱ ኮሚሽነሮች መሰየምን እንደሆነ ዘገባው ያትታል። በተጨማሪም ኃላፊው ምክክር ኮሚሽኑ ከ40 በላይ ከሚሆኑ ፓርቲዎች ጋር በቅርበት እየሰራው ነው ያለ ቢሆንም ኮሚሽኑን የተቃወሙ ከ10 በላይ የሚሆኑ የፖለቲካ ፓርቲዎች የተቃዋሚ ፓርቲዎች ኮከስ በሚል ጥምረት መስርተው በዋናነት የገለልተኝነት ጥያቄ እያነሱ ያለበት ሁኔታ ላይ ኮሚሽኑ የፖለቲካ ፓርቲዎችን አቋም ዳር ቆሞ ከማየት በዘለለ ያደረገው ነገር እንደሌለ ያስረዳሉ። ኃላፊው አክለውም አውዶ የገፋቸውና ከመንግስት ጋር የትጥቅ ግጭት እያደረጉ ያሉ ኃይሎችን ያገለለ ሀገራዊ ምክክር ስኬታማነቱ ላይ ስጋት እንዳላቸው ይገልጻሉ። በሌላ በኩል ካርድ በጥሪው ኮሚሽኑ ለታጣቂ ቡድኖች በመገናኛ ብዙኃን ከሚያቀርባቸው ጥሪዎች ባሻገር በይፋ የተደገፈ እቅድ አለመኖሩን ካለም ግልጽ አለመደረጉን በመጥቀስ ይህ ምክክሩን ግቡን እንዳይመታ ያደርገዋል ብለዋል። ድርጅቱ በኮሚሽኑ የውክልና ቅሬታ ያነሱ የሃይማኖት ተቋማትንም ጉዳይ የጠቀሰ ስለመሆኑ የሚያትተው ዘገባው ያልተመጣጠነ ተሳትፎና ተጽዕኖ ሲል የገለጸውን ጉዳይንም በሌላ ስጋትነት ማንሳታቸውን ይገልጻል። እነዚህና መሰል ጉዳዮችን ታሳቢ በማድረግ በእንደዚህ አይነት ክፍተቶች የታጀበ ሂደት መጨረሻው የቅቡልነት ጥያቄ ከብዙ ቦታዎች ያስነሳበታል የሚል ስጋት እንዳለበት የገለጸው ካርድ ስጋቱን የሚጋሩ አካላትን በማሰባሰብ ኮሚሽኑ እርምት እንዲወስድ እንደሚጠይቅ መናገሩ ተመላክቷል።
የኢትዮጵያ ብሔራዊ ባንክ ላለፉት 30ና 40 ዓመታት ሲመራበት የነበረው መመሪያ እንደ ድሪቶ የተሰፋና የተበላሸ ነበር ተባለ። የገንዘብ ሚኒስቴር ዴኤታው ዶክተር ኢዮብ ተካልኝ ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ፖሊሲ ትግበራ እንድትገባ ስለተደረገ ወሳኝ ማሻሻያ ተናግረዋል። ቢዝነስና ኢኮኖሚ ጉዳዮች ዘጋቢያችን ብዙነህ እንዳለ በጉዳዩ ላይ ዝርዝር አለው።
የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ የኢትዮጵያ ብሔራዊ ባንክን በቀድሞ ዘመኑ ይመራበት የነበረውን ፖሊሲ ሲገልጹት ከድርቶ ልብስ ጋር አመሳስለውታል። ተቋሙ እርስ በርስ የተደራረቡና ለመረዳት አስቸጋሪ በሆኑ ሕጎች የተተበተበ ነበር ያሉት ኃላፊው ላለፉት 30ና 40 ዓመታት ሲመራበት የነበረው መመሪያ እንደ ድርቶ የተሰፋና የተበላሸ ነበር ብለዋል።
ባለፉት 30 40 ዓመታት ብሔራዊ ባንክ እንደ ድሪቶ የተሰፉ መመሪያዎችን ይዞ እየቀጠለ ወይ ተቆጣጥረን አልተቆጣጠር ነው ወይ በአግባቡ አልመራ ነው። በጣም በጣም የተበላሸ ስርዓት ነበር የነበረው። ይህንን fundamentally ወደሚቀይር ነገር ውስጥ የገባ ነው ማለት ነው። እኔ እንዴት ነው የማየው? ዶላር የሚባለውን ነገር demystify ያደረግ ነው። የሆነ እንቁ ነገር መሰለ እኮ በዚህ ሀገር just currency፣ ሌላ ሀገር ጋር የምትገዢበት፣ trade የምታደርጊው tradable የሆነ የሚሸጥ የሚገዛ currency ነው። ግን በራሳችን የአሰራር ችግር የሆነ የማይጨበጥ ጉድ ነገር አደረግነው። በቃ ዶላር መያዝ ብርቅ ሆነ፣ ጎረቤት ሀገር መንገድ ላይ የሚሸጥ ነገር በራሳችን የአሰራር ትብታብ ማለት ነው። ይህንን fundamentally shift ያደረገ፣ አሁን አንዳንድ ሰዎች ስለ ገበያ ስርዓት ምናምን ብቻ አይደለም፣ እይታውን የቀየረ፣ completely የዶላር እሳቤን demystify ያደረገ፣ መሰረታዊ ወደሆነ ሌላ ምዕራፍ ውስጥ ኢትዮጵያን የከተተ ማሻሻያ ነው። ያ ስኬት ነው እንግዲህ ጉልበት የሆነን።
የገንዘብ ሚኒስትሩ አህመድ ሽዴ በበኩላቸው በመጀመሪያውና በሁለተኛው ምዕራፍ ሀገር በቀል የኢኮኖሚ ማሻሻያ ሂደት ዓለም አቀፉ የገንዘብ ተቋም IMF እና ዓለም ባንክን ጨምሮ በዓለም አቀፍ አጋሮች ድጋፍ የሚተገበር መሆኑን ተናግረዋል። የገንዘብ ፖሊሲ ማዕቀፉ በገበያው እንዲመራ ዕዳን በማቃለል፣ የገንዘብና የፋይናንስ ፖሊሲ፣ የመንግስት ገቢና ወጪ ፊስካል ፖሊሲን በማሻሻልና ዕዳን በማቃለል የላቀ ጠቀሜታ እንዳለውም አንስተዋል። የፖሊሲ ትግበራው የዋጋ ንረትንና የምንዛሬ ገበያን መዋዠቅን እንዲሁም የአጭር ጊዜ ጫናን በመቋቋም የተረጋጋ ኢኮኖሚ መፍጠር ዋነኛ ዓላማው መሆኑንም ተናግረዋል። በዚህ ሪፎርም ጫና የሚደርስባቸውን ወገኖች የደሞዝ ጭማሪን ጨምሮ ድጎማ የሚደረግ መሆኑንም ገልጸዋል።
በአጠቃላይ እነዚህ የተቀናጁ ሪፎርሞች በተናበበ፣ በደንብ ዲዛይን በተደረገ ሁኔታ፣ ዓለም አቀፍ ድጋፍን ባለው መልኩ፣ በተለይ የ IMF፣ World Bank እና አበዳሪ ሀገሮች አንድ ላይ በጋራ ደግፈውን የእነሱም ድጋፍ ታክሎበት ወደ ተሟላ የማክሮ ኢኮኖሚ ማሻሻያ የገባንበት ሁኔታ ነው ያለው። የኢትዮጵያ የ public finance ስርዓታችን ደግሞ ከብዙ ሀገሮች የተሻለ ግልጽነት ያለው ውጤታማነትም ያለው ነው። ስለዚህ በዚህ ደረጃ የልማት ስራዎቻችንም በዚህ ሪፎርም ምክንያት ጫና ለሚደርስባቸው ማህበረሰብ ክፍሎች የሚደረጉ ድጎማዎች ደሞዝ ጭማሪን ጀምሮ በዛ የሚውሉ ይሆናል።
የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ከሀገራዊ ለውጡ ወዲህ የተረጋጋ የማክሮ ኢኮኖሚ እንዲኖር በርካታ ስራዎች መሰራታቸውን አንስተዋል። በዚህም የዕዳ ጫናን ለመቀነስና መሰረታዊ ስራዎችን መከናወናቸውንና ትልቅ ለውጥ የተገኘበት መሆኑንም አስታውሰው ለግሉ ዘርፍ ተገቢውን ብድር መስጠት ተችሏል ብለዋል። በመሆኑም የተሟላ የማክሮ ኢኮኖሚ ፖሊሲ ትግበራው የኢትዮጵያን ኢኮኖሚ የተረጋጋ እና የተሟላ እንዲሁም ቀጣይነት ያለው እድገት እንዲመዘገብ የሚያደርግ መሆኑን አስረድተዋል።
ይሄ ሪፎርም ያመጣው ነገር የኢትዮጵያ የኢኮኖሚ እድገት እና የኢትዮጵያ የብልጽግና ጉዞ ጽኑ መሰረት እንዲኖረው አስችሏል። ይሄ ሪፎርም በጣም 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 ወሳኝ ታሪካዊ እና ቁልፍ ሪፎርም ነው። የኢትዮጵያ የኢኮኖሚ እድገት በማይቋረጥ ሁኔታ፣ ወደኋላ በማይመለስ ሁኔታ፣ ጤናማ በሆነ ሁኔታ እንዲሄድ የሚያስችል መሰረታዊ ሪፎርም ነው። መሰረታዊ ሪፎርም ነው። ይሄን ወደፊት የሚታይ ጉዳይ ነው። የ macro economic environment ኡ የተረጋጋ ካልሆነ እድገትን ማሰብ አንችልም። ስለዚህ ለእድገቱ መሰረቱ ወይም ደግሞ ቅድመ ሁኔታው የተረጋጋ የማክሮ ኢኮኖሚ ሁኔታ ነው። ስለዚህ ይህን የ macro economic foundation ካስተካከል፣ ስርዓት ካስያዝ፣ ጤናማ ከሆነ የኢትዮጵያ ኢኮኖሚ እድገትም ቀጣይነት ኖሮት ይቀጥላል።
በኢራቅ የሚገኘው የአሜሪካ ወታደራዊ ጣቢያ የሮኬት ጥቃት ተፈጸመበት። ጥቃቱን ኢራን ወስደዋለሁ ካለችው የበቀል እርምጃ ጋር ሳይያያዝ እንደማይቀርም ተመላክቷል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
በዛሬው የውጭ ትንታኔ ዘገባችን ልናሰማችሁ የወደድነው ኢራን አጋሮቿን አስተባብራ በእስራኤል እና በአሜሪካ ወታደራዊ ጣቢያዎች ላይ የተቀናጀ እርምጃ መውሰድ መጀመሯን የተመለከተ ዘገባ ነው። በኢራቅ የሚገኘው የአሜሪካ ወታደራዊ ጣቢያ የሮኬት ጥቃት እንደተፈጸመበት ተነግሯል። በሮኬት ጥቃቱ በትንሹ አምስት ወታደሮች መቁሰላቸውም ነው የተነገረው። የኢራቅ ባለስልጣናትን ጠቅሶ ሮይተርስ እንደዘገበው በምዕራባዊ ኢራቅ የሚገኘው ወታደራዊ ጣቢያ ላይ ሁለት ሮኬቶች ተተኩሰዋል። ጥቃቱ አሜሪካ በእስማኤል ሀኒዬ ግድያ በተዘዋዋሪም ቢሆን እጇ አለበት ያለችው ኢራን እወስደዋለሁ ካለችው የአጸፋ እርምጃ ጋር ሳይያያዝ እንደማይቀር እየተነገረ ይገኛል። ስማቸው እንዲጠቀስ ያልፈለጉ አንድ የአሜሪካ ባለስልጣን በኢራቅ በተፈጸመው ጥቃት ጉዳት ከደረሰባቸው ውስጥ አንዱ ለሕይወቱ አስጊ ሁኔታ ውስጥ እንደሚገኝና የቆሰሉት ቁጥርም ከፍ ሊል እንደሚችል ይጠበቃል ብለዋል። ጥቃቱ እስራኤል በሊባኖስና ኢራን መዲናዎች የሂዝቦላና ሐማስ ከፍተኛ መሪዎችን መግደሏን ተከትሎ ቴህራን እወስደዋለሁ ያለችው የበቀል እርምጃ ዋሽንግተንንም ሊያካትት እንደሚችል ፍንጭ የሰጠ ነው ተብሏል። የጋዛ ጦርነት ከተጀመረ አንስቶ በኢራቅ፣ ሶሪያ፣ የመንና ሊባኖስ የሚገኙና ኢራን ድጋፍ የምታደርግላቸው ታጣቂዎች በአሜሪካ ወታደራዊ ይዞታዎች ላይ ጥቃት ሲፈጽሙ መቆየታቸው ይታወሳል። ይህንን ተከትሎም ስጋት የገባት አሜሪካ ተጨማሪ የጦር መርከቦችና ተዋጊ ጀቶችን ወደ መካከለኛው ምስራቅ እልካለሁ ማለቷ አይዘነጋም። በሌላም በኩል ከቴህራን ጋር መልካም ግንኙነት ያላት ባግዳድ ውጥረቱን በማርገብ ሂደት እንድታግዛት አሜሪካ ጥያቄ ማቅረቧም ተሰምቷል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከንም ለኢራቁ ጠቅላይ ሚኒስትር ሙሐመድ ሺያ አልሱዳኒ ደውለው ቴህራንን እንዲያግባቡ ጠይቀዋቸዋል ነው የተባለው። በቀጠናው በልዩነት የኢራንም የአሜሪካም አጋር በሆነችው ኢራቅ 2500 የአሜሪካ ወታደሮች ይገኙባታል። የእስራኤልና ሐማስ ጦርነት ከተጀመረ አንስቶ በአሜሪካ ወታደሮች ላይ ያነጣጠሩ ተደጋጋሚ ጥቃቶች የተፈጸሙ ሲሆን፣ በዚህ ሳቢያም ባግዳድ የጥቃት ማዕከል የሆኑት የአሜሪካ ወታደሮች ከመጪው መስከረም ወር ጀምሮ ከሀገሪቱ እንዲወጡና በአንድ ዓመት ወታደራዊ ጣቢያው እንዲዘጋ ፍላጎት እንዳላት ሮይተርስ በዘገባው አመልክቷል።
በአዲስ አበባ ከተማ የጎርፍ ስጋቱ ቀጣይነት ሊኖረው እንደሚችል ተገለጸ። የእሳትና አደጋ ስጋት ስራ አመራር ኮሚሽን በትላንትናው ዕለት በመዲናይቱ 7 የተለያዩ አካባቢዎች ላይ በንብረት ላይ ጉዳት ያደረሰ የጎርፍ አደጋ መከሰቱን አስታውቋል። ተጨማሪ አለን።
በትላንትናው ዕለት በአዲስ አበባ የተለያዩ አካባቢዎች በመኖሪያ ቤቶችና በተቋማት ላይ ጉዳት ያደረሰ የጎርፍ አደጋ መከሰቱን የአዲስ አበባ እሳትና አደጋ ስጋት ሥራ አመራር ኮሚሽን አስታወቀ። በክረምቱ ወቅት እየጣለ ባለው ከባድና ድንገተኛ ዝናብ የተነሳ በቂርቆስና በየካ ክፍለ ከተማ የሚገኙ የተለያዩ አካባቢዎች የጎርፍ አደጋ መከሰቱንና እንቅስቃሴዎች ተገድበው መቆየታቸውን የኮሚሽኑ የሕዝብ ግንኙነት ኃላፊ አቶ ንጋቱ ማሞ ለአርትስ ቴሌቪዥን አስታውቀዋል።
በመዲናችን አዲስ አበባ በተለያዩ ቦታዎች ላይ የጎርፍ አደጋ አጋጥሞ በንብረት ላይ ጉዳት አድርሷል። አደጋዎቹ ያጋጠሙት ቂርቆስ ክፍለ ከተማ በተለያዩ ቦታዎች እንደዚሁም ደግሞ የካ ክፍለ ከተማም በተለያዩ ቦታዎች ላይ ነው ያጋጠመው ምሽት።
በኢትዮጵያ ሜትሮሎጂ ኤጀንሲ በድንገተኛ ጎርፍና በአፈር መንሸራተት አደጋ ሊጠቁ ይችላሉ ተብለው ከተለዩት ውስጥ አዲስ አበባ ከተማ አንዷ እንደሆነች የገለጹት ኃላፊው፣ ይህንንም ተከትሎ ኮሚሽኑ የቅድመ መከላከል ስራዎችን ሲሰራ እንደቆየና አደጋዎችን ለመከላከል ዝግጁ መሆኑን ተናግረዋል።
የመፍትሄ እርምጃዎች እየተከናወኑ ይገኛሉ። እንግዲህ ቀጣይ ጊዜም ደግሞ የበለጠ እንደሚጠናክር እየተነገረ ነው። በተለይ ከዚህ ከመሬት መንሸራተት እና የጎርፍ አደጋ ሊያስከትል የሚችል ቅጽበታዊ ዝናብ፣ ከባድ ዝናብ እንደሚጥልም ሜትሮሎጂ ኤጀንሲ ሪፖርት አለ። እዚህ ሪፖርት ላይ ቦታዎቹም ተጠቅሰዋል። ከዚህ ከተጠቀሱት ቦታዎች ውስጥ አዲስ አበባም ተጠቅሳለች እና ከዚህ አልፎ ለሚያጋጥሙ አደጋዎች ፈጣን ምላሽ ለመስጠት የሚያስችል ዝግጅት አድርገናል። በ10ሩም ቅርንጫፍ እና በማዕከል የጎርፍ አደጋዎች ሲያጋጥሙ ምላሽ የሚሰጥ ማሽነሪም ባለሙያም ዝግጅት አድርገናል።
ከሰሞኑ በማህበራዊ መገናኛ መንገዶች ሲሰራጩ የነበሩ ተንቀሳቃሽ ምስሎች የኮሪደር ልማት በተሰራባቸው አካባቢዎች ጭምር የጎርፍ አደጋዎች መከሰታቸውን አሳይተዋል። ይህንን አስመልክቶ ከአርትስ ቴሌቪዥን ጥያቄ የቀረበላቸው የሕዝብ ግንኙነት ኃላፊው ከፍሳሽ ማስወገጃ ስራዎች ጋር በተያያዘ የኮሪደር ልማቱ የአደጋ ስጋቱን ቀንሶታል እንጂ ከልማቱ ጋር ተያይዞ የተፈጠረ አደጋ የለም የሚል ምላሽ ሰጥተዋል።
ይህ የኮሪደር ልማቱ እንደውም በእኛ ግምገማ የጎርፍ አደጋን የሚቀንስ፣ አንዳንድ ቦታዎች ላይ የጎርፍ አደጋን ያስቀረ ነው። እንግዲህ ከተማችን ውስጥ ለጎርፍ መከሰት ምክንያት ከሚሆኑ ሁኔታዎች ውስጥ እነዚህ የፍሳሽ ማስወገጃ መስመሮች በበቂ ያለመኖር፣ ያሉትም ቢሆን ባዕድ ነገሮች እየተጨመሩበት ለጎርፍ መፈጠር ምክንያት እየሆኑ ነው። የኮሪደር ልማቱ በተከናወነባቸው ቦታዎች ግን በቂ የፍሳሽ መስመር በስፋትም በመጠንም በቁጥርም የጨመሩ በመሆናቸው እዛ አካባቢ ላይ ሲያጋጥሙ የነበሩ የጎርፍ አደጋዎች እንደቀሩ ነው እኛ ያለን መረጃ። እዛ አካባቢ ላይ የጎርፍ አደጋ ስለማጋጠሙ መረጃው የለንም። እንግዲህ
ከክረምቱ ወራት ጋር ተያይዞ በኢትዮጵያ የተለያዩ አካባቢዎች የሚከሰቱ የጎርፍና ድንገተኛ የአፈር መንሸራተት አደጋዎች በሰውና በንብረት ላይ ጉዳት ማድረሳቸው እየተነገረ ነው።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለስ። የመብቶችና ዲሞክራሲ እድገት ማዕከል ካርድ ሀገራዊ ምክክር ኮሚሽኑ አካታችነትና ግልጸኝነት ይጎድለዋል በሚል ፊርማ ማሰባሰብ ጀመረ። ከቆይታ በኋላ በታሪክ ገጻችን አሜሪካ በሂሮሺማና ናጋሳኪ ላይ የፈጸመችውን የአቶሚክ ቦምብ ድብደባ እናስታውሳለን። ይጠብቁን። በጅግጅጋ ከተማ በመሰረታዊ የምግብ ሸቀጦች የጅምላ መሸጫ ዋጋ ላይ ገደብ ተደረገ። በሶማሌ ክልል የጅግጅጋ ከተማ አስተዳደር በስድስት መሰረታዊ የምግብ ሸቀጦች ላይ የጅምላ መሸጫ ዋጋ ጣሪያ ተግባራዊ አድርጓል። ተጨማሪ አለን።
በሶማሌ ክልል የጅጅጋ ከተማ አስተዳደር በስድስት መሰረታዊ የምግብ ሸቀጦች ላይ የጅምላ መሸጫ ዋጋ ጣሪያ ከሐምሌ 28 ቀን 2016 ዓ.ም ጀምሮ ተግባራዊ አድርጓል። የዋጋ ተመን የተደረገባቸው የምግብ ሸቀጦች ዘይት፣ ሩዝ፣ ፓስታ፣ ስኳር፣ መኮረኒና ዱቄት ናቸው። የዋጋ ተመኑን የጅጅጋ ከተማ አስተዳደር ከሶማሌ ክልል የንግድና ትራንስፖርት ቢሮ ጋር በጋራ በመሆን እንዳወጡት ተገልጿል። ውሳኔው የተላለፈው የውጭ ምንዛሬ ተመን ስርዓት በገበያ እንዲመራ ከተወሰነበት ጊዜ ጀምሮ በከተማው በምግብ ሸቀጦች ላይ የዋጋ ጭማሪ በመስተዋሉ መሆኑ ተገልጿል። በከተማዋ ባለፈው አንድ ሳምንት 20 ሊትር ዘይት ወደ 4000 ብር ገደማ ሻቅቦ የነበረ መሆኑ የተገለጸ ሲሆን አሁን ላይ ከ2800 ብር በላይ እንዳይሸጥ የዋጋ ተመን ወጥቶለታል። ቢሮ ከቀናት በኋላ በገበያው ላይ ባደረገው ጥናት በምግብ ሸቀጦች ላይ ከ150 እስከ 500 ብር የደረሰ ጭማሪ መደረጉን እንደደረሰበት የሶማሌ ክልል ንግድና ትራንስፖርት ቢሮ ምክትል ኃላፊ አቶ አብዱላሂ አደም ተናግረዋል። ምክትሉ አክለው በከተማዋ ላሉ ነጋዴዎች የውጭ ምንዛሬ ተመን ስርዓት ማሻሻያው ከመደረጉ አስቀድሞ በነበረው ዋጋ ሸቀጦችን መሸጥ እንዲቀጥሉ እየተነገራቸው ከ5 ቀናት ቀደም ብሎ እንደነበር ገልጸዋል። የዋጋ ጭማሪው የተስተዋለው በውጭ ምንዛሬ ተመን ስርዓት ላይ ለውጥ ከመደረጉ በፊት ወደ ሀገር ውስጥ የገቡትን እንደሆነም አብራርተዋል። እሁድ ዕለት ተግባራዊ መደረግ በጀመረው የዋጋ ጣሪያ መሰረት በጅጅጋ ከተማ 5 ሊትር የምግብ ዘይት መሸጥ የሚቻለው እስከ 800 ብር ባለው ዋጋ ነው። ባለ 20 ሊትር የምግብ ዘይት ዋጋም 2800 ብር የመሸጫ ጣሪያ ተቀምጦለታል። የተለያየ አይነት ያለው ሩዝ የ50 ኪሎ ግራም የመሸጫ ዋጋ ጣሪያ ከ4050 እስከ 5200 ብር እንዳይበልጥ በዋጋ ዝርዝሩ ተገድቧል። ይህንን የዋጋ ጣሪያ ተላልፈው ዋጋ ጨምረው ሲሸጡ የተገኙ ነጋዴዎች ላይ እስከ ንግድ ፈቃድ መሰረዝ የደረሰ እርምጃ እንደሚወሰድባቸው ተገልጿል።
አሁን ደግሞ በጣቢያችን ከሚተላለፉ መሰናዶዎች አንዱን ቅንጭብ ተከታትለን እንመለስ።
We recorded Conscious Party, which is a very successful album, platinum selling album.
What led you to join Teddy Afro and the Abogida Band?
That's the group that recorded all the famous Aster songs.
The transition between Dalol and how you ended up doing Gize.
I see the drums there. I can play drums. You know, what am I going to touch? He says, no, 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 not right now. The only studio experience we all had was when we recorded Land of the Genesis, Dalol first album. I have some really big paintings, some of them like 8 feet wide and other smaller ones.
You also have a studio. You actually also produce music.
Just listen to your heart. If you feel like you're a musician, just go for your dreams. Don't be afraid.
ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ አፍሪቃ የተሰኘው ፕሮግራማችን ሲሆን የዚህን ቅንጭብ ሙሉ መሰናዶ በአርትስ ቲቪ ወርልድ ዩቲዩብ ቻናላችን እንድትከታተሉ ጋበዝናችሁ። ወደ ቀጣዩ ዜናችን እናልፋለን። የተለያዩ የክፍያ ስርዓቶችን ለማዘመን እየሰራ ያለው ሳንቲምፔ ከገዳ ባንክ ጋር አብሮ ለመስራት የሚያስችለውን ስምምነት ተፈራርሟል። በስምምነቱ መሰረት ገዳ ባንክ የሳንቲምፔ የፋይናንስ solution ን በመጠቀም ለንግዱ ማህበረሰብ በቀላሉ ሂሳብ ሊቀበሉበት የሚችሉበትን የክፍያ መንገድና በይነመረብ ለሚካሄዱ ግብይቶች አማራጭ የሚያቀርብ ይሆናል ተብሏል። የተለያዩ የሽያጭ መመዝገቢያ እቃዎችን ያስቀራል የተባለው ይህ ስምምነት QR code ን በመጠቀም ብቻ በስልክ ካሜራ scan በማድረግ ደንበኞች ክፍያ መፈጸም እንዲችሉ እድልን ይፈጥራል ተብሏል። በተጨማሪም ደንበኞች ይህን አገልግሎት ለማግኘት ምንም አይነት application ማውረድ የማይጠበቅባቸው ሲሆን ካላቸው የባንክ ወይም የሞባይል wallet account ቀጥታ መክፈላቸው በከፍተኛ ደረጃ የግብይት ሂደታቸውን እንደሚያቀልላቸው የሳንቲምፔ ዋና ስራ አስኪያጅ በስምምነት ስርዓቱ ላይ ገልጸዋል። መገንባት ያለበት ስርዓት ሳይሆን ተቋም ነው ተባለም። ይህ የተባለው የኢትዮጵያ ዲያስፖራ ማህበር የኢትዮጵያ አየር ኃይልና የኢትዮጵያ መከላከያ ዩኒቨርሲቲን በጎበኘበት ዕለት ነው። ተጨማሪ አለን።
የኢትዮጵያ ዳያስፖራ ማህበር በአየር ኃይል ደረጃ ከተመሰረተ 88 ዓመታት ያስቆጠረውን አንጋፋውን የኢትዮጵያ አየር ኃይል እንዲሁም የኢትዮጵያ መከላከያ ዩኒቨርሲቲን ጎብኝቷል። ለኢትዮጵያ አየር መንገድ መሰረት የጣለ እንደሆነ የሚነገርለት የኢትዮጵያ አየር ኃይል በአፍሪካ ደረጃ የመጀመሪያው አየር ኃይል መሆኑ የተገለጸ ሲሆን፣ እንደ ስሙ ታላቅ እንዲሆን ስራዎች እየተሰሩ እንደሆነ ተገልጿል። የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጄኔራል ይልማ መርዳሳ ለታላቅ ሀገር ታላቅ አየር ኃይል በሚል እሳቤ አየር ኃይሉ በአሁን ወቅት የሰው ኃይል በመገንባት ላይ ትኩረት እንዳደረገ ገልጸዋል።
ለዚህ ትልቅ አገር ትልቅ ተቋም ነው የሚያስፈልገው ብለን ነው የተነሳነው። ምናልባት ራዕያችን አይታችሁ ከሆነ ታላቅ አገር ታላቅ አየር ኃይል ብለን ነው የተነሳነው። ገና የመጀመሪያ ስንነሳ ከዚህ አንጻር ጥሩ የሰው ኃይል እየገነባን ነው ያለነው። በርካታ የአፍሪካ ሀገሮች አሁን እያስቸገሩ ነው። 15 የአፍሪካ ሀገሮች አሁን መጥቶ ተማሪ ተቀበሉን፣ ጥገና ተቀበሉን፣ አሰልጥኑልን፣ air force ኣችንን አደራጁልን የሚል ጊዜ ነው ያጣነው። በጣም ማትገምቷቸው ተቋም ይሄ ከኢትዮጵያ አይጠይቁም የምትሉ ሰዎች የሰው ኃይል ይጠይቁናል፣ እውቀት ይጠይቁናል፣ ቴክኖሎጂ ይጠይቁናል እና በዛ ደረጃ ነው ያለነው። ግን still እኛ ውስጣችን ገና ነው።
ጉብኝቱን ያካሄዱት የኢትዮጵያ ዳያስፖራ ማህበር ስራ አስፈጻሚና ሕዝብ ግንኙነት ኃላፊ አቶ አብርሃም ጥላሁን መገንባት ያለበት ስርዓት ሳይሆን ከትውልድ ትውልድ ሊተላለፍ የሚችል ተቋም ነው ሲሉ ይገልጻሉ።
አሁን ኢትዮጵያ ውስጥ ተቋም እየተገነባ ነው። መገንባት ያለበት ተቋም ነው፣ ስርዓት አይደለም መገንባት ያለበት። ያው እንዳየነው እርስ በራሱ ነው አይደል ተከፋፍሎ ወደ ጦርነት ይገባል። ስለዚህ ተቋም ከተገነባ ግን ተቋምን ተቋም ነው የሚያዘው። ምንም በማንኛውም ጊዜ ሀገራችን በምትፈልገን ጊዜ ከጎኗ ቆመን ተቋም ግንባታ ላይ የራሳችን አሻራ ማሳረፍ እንፈልጋለን። ሌላ የዲያስፖራው ማህበረሰብ ማድረግ ያለበት ይሄ በየ social media ያለውን ብቻ ሳይሆን አመዛዝኖ አይቶ አዎ ችግር ይኖራል፣ ግን እስከ ችግሩ ደግሞ ኢትዮጵያ ወደ ተቋም ግንባታ የምትሄደውን የምታደርገውን process እንዲያፋጥን ሁሉም የበኩሉን እንዲወጣ አስተላልፋለሁ መልእክቴ።
የኢትዮጵያ ዳያስፖራ ማህበረሰብ ፕሬዚደንት ወይዘሮ ቅድስት ልዑል ሰገድ በበኩላቸው ዳያስፖራው ማህበረሰብ የሀገርን ጥሪ ተቀብሎ ሀገሩን ማልማት እንደሚገባው ገልጸዋል።
ዲያስፖራው እንግዲህ ለማልማት እንደዚህ የጎደለውን ነገር እያየን ሁላችንም በየቦታው እየሰራን አገር አገር ነውና ብንሰራ ሁላችንም ተጋግዘን የጎደለውን ነገር ለማሟላት ብንሞክር አገራችን ትለወጣለች።
የኢትዮጵያ ዳያስፖራ ማህበር ከጉብኝት መርሃ ግብሩ ባለፈ በኢትዮጵያ የአየር ኃይል ቅጥር ግቢ ውስጥ የተለያዩ የምግብ ዝርያዎች ያሏቸውን ችግኞች የመትከል መርሃ ግብርም አከናውኗል።
በሁለተኛው የዓለም ጦርነት መገባደጃ በጃፓን የአቶሚክ ቦምብ ድብደባ የተፈጸመው ከ79 ዓመታት በፊት ልክ በዛሬው ዕለት ነበር። የአልፈሪድ ነስሮን ዘገባ ጽዮን ላይኩን ታቀርበዋለች።
የሁለተኛው የዓለም ጦርነት ዘግናኝ እልቂት የታየባቸው አውደ ውጊያዎችን የያዘ ነበር። ዓለም በሁለት ጎራ ተከፍላ አጥቂና ተጠቂ ቦታ እየተለዋወጡ ተቆጥሮ የማያልቅ ፍዳን ለሕዝባቸው አሸክመውታል። ጦርነቱ ሚሊዮኖችን ጨርሶ ሀብትና ስልጣኔን አውድሞ ሊጠናቀቅ ወር ያህል እንደቀረው በዓለም ታሪክ ታይቶ የማይታወቅ ውድመት ያደረሰ ጥቃት በጃፓን ላይ ተፈጸመ። እንደ አውሮፓውያኑ አቆጣጠር ነሐሴ 6 ቀን 1945 ለሂሮሺማ ነዋሪዎች መልካም እድልን ይዛ አልመጣችም። በዚያች የተረገመች ዕለት በአቶሚክ ቦምብ ድብደባ 80 ሺህ ያህል ነዋሪዎች ተቀጥፈው 35 ሺህ ቆስለው ከተማዋም ወደ አመድነት ተለውጣለች። ጃፓን እዚህ ሁሉ መከራ ውስጥ እንዴት ገባች? በሁለተኛው የዓለም ጦርነት የጀርመንና ጣሊያን የጦር ጓደኛ የሆነችው ጃፓን በሩቅ ምስራቅ ያላትን ይዞታ በጦር ኃይል ማስፋፋት ያዘች። ከቻይና ማንቹሪያ ግዛትን በኃይል ለመንጠቅ ባደረገችው ትግል የቻይና ኮሚኒስቶችና ብሔራዊ ተዋጊዎች በጦር ትጥቅ ይታገዙ ስለነበር ለጃፓን ጦር በቀላሉ የሚፈቱ አልሆነም። ጃፓን 6 ወራት የወሰደ ትግል አድርጋ አሸናፊ ብትሆንም በሺዎች የሚቆጠሩ ወታደሮቿን ገብራበታለች። በዚህ መነሻነትም ቻይናን በጦር ስንቅ ትረዳት የነበረችውን ሀገር ለመበቀልም ቆረጠች። እስከዚያን ሰዓት ድረስ በጦርነቱ ቀጥተኛ ተሳትፎ ያላደረገችው አሜሪካንን። ጃፓን በአሜሪካዋ የፐርል ሃርበር ወደብ ላይ የበቀል እርምጃ ወስዳ ከ4000 በላይ የአሜሪካ ወታደሮችን ከገደለች ወዲህ በጃፓን ግንባር ዋነኛ ተዋጊዎች አሜሪካኖች ሆኑ። በጀነራል ዳግላስ ማካርተር የሚመሩት የአሜሪካ ወታደሮች ከፊሊፒንስ በመነሳት የጃፓን ጦርን ድል እያደረጉ እስከ ህጋዊ ይዞታው አሳደዱት። በከፍተኛ ጀግንነት የሚዋጉ የጃፓን ወታደሮች ሀቀኛ ዓላማን ያለመያዛቸው እንጂ ከባላንጣቸው አንሰው እንዳልነበር የታሪክ ምሁራን ይገልጻሉ። በእርግጥ አሜሪካን በጦርነቱ ከመሸ መግባቷ ወታደሮቿን ባልዛለ ጉልበት ለማሰለፍ ጠቅሟታል።
በሳይፓንና ኦኪናዋ አውደ ውጊያዎች ላይ አስተማማኝ ድልን የተጎናጸፈው የአሜሪካ ጦር ወደ ጃፓን ምድር እግሩ ረገጠ። በአሜሪካ ሴኔት በኩል ጃፓን ገና ያልተነካ 4 ሚሊዮን የሚጠጋ ሰራዊት እንዳላት ግምት መወሰዱ እስከ ቶኪዮ በሚደረገው ግስጋሴ ዋጋን እንደሚያስከፍል ታውቋል። ስለዚህም ዋናዋ ጠብ ጫሪ ጀርመን ከቀናት በፊት እጅ እንደሰጠች ሁሉ ጃፓንም ያለምንም ቅድመ ሁኔታ እጅ እንድትሰጥ፣ ካልሆነ አስከፊ የቅጣት በትር እንደሚያርፍባት አሜሪካ ማስጠንቀቂያ ሰጠች። የጃፓን ንጉሠ ነገሥት መንግስት ግን በጦርነቱ ለመደራደር የሚረዳውን ውጤት ካላገኘ እጅ እንደማይሰጥ አስታወቀ። እጅ መስጠትን የሞት ሞት አድርገው የሚያዩ ጄኔራሎችም አሜሪካንን ከቀጠናው ጠርገው የሚያስወጡበት ስትራቴጂ ላይ ምክር ማድረግ ጀመሩ። ፕሬዚዳንት ሃሪ ትሩማን በጃፓን ላይ የአቶሚክ ቦምብ ድብደባ እንዲደረግ ትዕዛዝ ሰጡ። 5 ቶን የሚመዝነውን አቶሚክ ቦምብ የጫነ የመጀመሪያውን አውሮፕላን የሚያበረው ፖል ቲቤትስ ሂሮሺማ ላይ አራገፈ። ሂሮሺማ የውስጥ አፈሯ እስኪገለባበጥ ድረስ ዶግ አመድ ሆና በቅጽበት ከከተማነት ወደ ሜዳነት ተለወጠች። ከነዋሪዎቿ በተአምር የተረፉት ጥቂቶች ብቻ ናቸው። ይህ ሁሉ የሆነው ከ79 ዓመት በፊት ልክ በዛሬዋ ዕለት ነበር። አሜሪካ በሂሮሺማ ብቻ ሳታበቃ ከ3 ቀናት በኋላ በናጋሳኪ ላይ ተመሳሳይ ጥቃት ፈጸመች። 40 ሺህ የከተማው ነዋሪዎችም ተቀጠፉ። ንጉስ ሂሮሂቶ ከናጋሳኪ ድብደባ በኋላ ጃፓን እጅ መስጠቷን በሬዲዮ አወጁ። ዘግናኙ የሁለተኛው የዓለም ጦርነት ፍጻሜም ተበሰረ። አሜሪካ በማንሃታን ፕሮጀክት የአቶሚክ ቦምብ ምርምርን የጀመረችው ከ1940ዎቹ አንስቶ ነው። አሁን ላይ የአቶሚክ ቦምቡ ጉልበት የዛን ጊዜ ከነበረው በ10 እጥፍ አድጓል። በጃፓን ላይ ቦምቡን የተጠቀመችው ለጦርነቱ መቋጫ ብቻም ሳይሆን ከዚያም በኋላ ለዓለም ልታሳይ የፈለገችውን ልዕለ ሀያልነት እንደሆነ ግምት ይወሰዱ አሉ። ሂሮሺማና ናጋሳኪ በዚያን ዘመን የወረደባቸው መዓት ያደረሰው ጉዳት በትውልዶች መለዋወጥም ሊጠፋ አልቻለም። ሁለቱ ከተሞች በስልጣኔ ምጥቀት እየተጓዙ አገሪቷም ከአጥፊዋ ጋር ተስማምታ አፈር አይንካሽ የሚባባሉ ወዳጆች ከሆኑም ሰነባብተዋል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌያለሁ። ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።